ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ስራ፣ ጤና እንዴት ይዟችኋል? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደዚህ እንደምታዩት ዱባይ ይላል። እንግዲህ ዱባይ ዱባይ ይሄንን ነው እንደሚመስለው እያላችሁ እንግዲህ የገጠር ዱባይ ማለት ነው። አረ ከተማ ነው፣ ስቀልዳችሁ ነው። ውጭ ወጥተን ነው ሩጫ ተወዳድረን ያው ልቤ ልትፈነዳ ነው እላችኋለሁ እና እላችኋለሁ። ዱባይ መተን ይኸው ዘና ፈታ እያለ ነው እንግዲህ ካሁን ጀምረን ማለት ነው። ካሁኑ እንጀምራለን። አሁን ደረስን በቃ ይህን ይመስላል የዱባይ ገጠር ማለት ነው። የዱባይ ገጠር ነው። ይሄን የምታዩት ውሃ ነው። ይገርመኛል ግን ዱባይ በጣም ብዙ ውሃ አላት። ተፈጥሮ ነው፣ ሰው ሰራሽ ነው። እንግዲህ አላጣራንም፣ አጣርተን እንደርስበታለን። እንግዲህ ይሄ የምታዩት በሙሉ ውሃ ነው ማለት ነው። ርዝመቱን ይኸውልኝ በፈጣሪ ስም ነገ እዚህ ነው እንግዲህ ዋና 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 የሚችል ሰው እንግዲህ እዚህ ነው ነገ። ዛሬ ምሽት ላይ ስለሆነ እንግዲህ ሀገራቸው ግን ስፋቱ የምር በጣም ነው የሚገርመው። እንግዲህ ያለንበት ክፍላችን እንግዲህ እዛ ጋር ያለው ሆቴል ነው። እዛ ጋር የሚታየው ሆቴል ማለት ነው። ያው ገጠር መጥቼ ነው ራቅ ብዬ ነው የምቀዳላችሁ። እንግዲህ ይኸው ዱባይ መተን ትምህርት ቤት ሲዘጋ እንግዲህ ታውቃላችሁ አይቀመጡም እና ያው ደስ የሚል አየሩ ራሱ ቅዝቅዝ ብሏል። ትንሽ ሙቀቱ እንዳለ ሆኖ ግን ትንሽ ቀዝቀዝ ብሏል። አሁን ትንሽ ትንሽ የተወሰነ ነው በረድ ያለች እንጂ የዱባይ ሙቀት ያው አትቻልም እንግዲህ እንደምታውቁት ማለት ነው። Walk አድርጉ ተብለን እንግዲህ walk እያደረግን ነው እላችኋለሁ። Walk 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 እንግዲህ በዚህ ባህር ነገ ነው ምን ዋኛ እላችኋለሁ። Walk walk እያደረግን ነው እንግዲህ በእግራችን። ይሄ ባህር ነው እንግዲህ ባህሩ። Walk እያደረግን ነው። አብራችሁኝ walk እናድርግ እንግዲህ። በጣም ይገርማል ስፋቱ የዱባይ። በሄድንበት ሁሉ ውሃ ነው። በውሃ የተከበበች ሀገር ነች። የምር በጣም የምታምር ሀገር ነች። ለሆነለት ላደለው ሰው የምር ኢትዮጵያ አሁን እኮ ምንም አያስመኝም እኮ ለመኖር ራሱ በጣም ከባድ ነውና ሁሉም ስደትን እየመረጠ ነው። ስደትን እየመረጠ ነው። የሀገራችን አስከፊነት በጣም ከቀን ከቀን ወደ ቀን እየባሰበት ነውና ሁሉም ሀገሩን እየለቀቀ እየመጣ ነው። እንግዲህ እኛም ወደዚሁ እንመለሳለን እያለ ነው። እንግዲህ እንደ እግዚአብሔር ፍቃድ ነው። እንግዲህ ሰው ያስባል፣ እግዚአብሔር ይፈጽማል ነው። ስፋቱ በጣም ይገርማል። በሄድንበት እኔ ይገርመኛል። ስታዩት እንትን ነው ሙቀታም የሙቀት ሀገር ነው። የሙቀት ሀገር ነው። ሙቀቱ አይቻልም። ግን ውሃ ከየት እንደሚፈልቅ እግዜር ይወቀው። ለእኔ ጥያቄ ነው እውነት ለመናገር ማለት ነው። ለምን በሄድንበት ውሃ በውሃ የተከበበች ሀገር ነች። እና ከየት ነው የሚፈልቀው? ሰው ሰራሽ ነው? ተፈጥሮ ነው? እግዜር ነው የሚያውቀው እንግዲህ። በጣም ድክም ብሎናል እንግዲህ። እግዚአብሔር አምላክ ደግሞ እንግዲህ የራሳችን ህይወት እስከሚሰጠን ድረስ እንግዲህ ይኸው እንደምታዩት እንግዲህ አንዴ በበረሃ፣ አንዴ በሙቀት፣ አንዴ በቀዝቃዛ ጽድቅና ኩነኔ እያሳየን ነው እንግዲህ። ፈጣሪ እንግዲህ በቃችሁ ብሎን ደግሞ ሀገራችንን ሰላም አድርጎልን። እውነት የሀገራችን ጉዳይ በጣም እያሳሰበ ነው። በጣም እየከፋ ነው። በጣም አስከፊ ደረጃ ላይ ነው የደረስነው። እውነት በጣም ነው የሚያመው የምትሰሙት ዜና፣ የምትሰሙት የምታዩት ነገር።
በጣም ያስቀናል፣ ያሳዝናል። እውነት ማለት እዚህ ያለውን ስታዩ፣ ስታወዳድሩ፣ ስታነጻጽሩት በቃ እንትን ይላል። ምን አለ በቃ ይሄ ቅናት ያድርባችኋል ታውቃላችሁ። ምን አለ ሀገሬ እንደዚህ ሰላም በሆነች፣ ምን አለ ሰላምን ነገር ባመጣልን፣ ምን አለበት? በሰላም ወጥቶ መግባት ትልቅ ነገር እኮ ነው። አሁን እኮ ኢትዮጵያ ውስጥ በቃ እንደ ወጡ እየቀሩ ነው። እውነት መቼም በየቤቱ እያንኳኳ እየገባ ነው። ሰሞኑን ደግሞ በጣም ብሶበታል። እንግዲህ መድኃኒዓለም አባቴ ሰላሙን ብቻ አምጥቶልን እኛም በሀገራችን ላይ ልክ እንደዚህ ያለምንም ስጋት በሰላም ወጥተን ገብተን ሰርተን የምንኖርበት እንዲሆን የእውነት የዘወትር የማይናፍቅ ሰው የለም። ዘወትር የሚናፍቀኝ ይሄ ነው። የሚናፍቀኝ ነገር ሰላም ነው። በዚህ ሰዓት ማናችንም ቢሆን የሚናፍቀን ሰላም ነው። በዚህ ሰዓት በእርግጠኝነት ማለት ነው። ሌላ ምንም ነገር አይደለም የሚናፍቀን። ህይወት ወልዶ አግብቶ ወልዶ ፍቅረኛ ይዞ ምናምን መኖር መቀጠል አይደለም የሚናፍቀን፣ ሰላም በጣም ይናፍቀናል። ምክንያቱም ሰላም ካለ ከመጣ በኋላ ነው ያ ሁሉ process ሊመጣ የሚችለው። ሰላም ካለ በሀገራችን ላይ መውለድ፣ መክበድ፣ መኖር፣ ህይወትን ማስቀጠል እንችላለን። እና ሰላም ከሌለ ይኸው እንደምታዩት እንግዲህ ከባድ ነው። አሁን ኢትዮጵያ ውስጥ ቢሆን አሁን በዚህ እንደዚህ ብቻዬን እንደዚህ በዚህ በረሃ እንደዚህ መዝናናት፣ እንደዚህ walk ማድረግ አልችልም። ታውቃላችሁ ሲጀመር የምን walk፣ የምን walk ነው፣ ሲያምረን ይቀራል። እውነት በጣም ከባድ ጊዜ ነው የደረስነው። ብቻ ይናፍቀናል። እዛ ጋር የምታዩት ሆቴሎች ናቸው። እነዛ ጥግ ጥግ ያሉት ሆቴሎች ናቸው። እንግዲህ ይሄ ደግሞ በጣም እልም ያለ በረሃ ነው። እንግዲህ walk አድርጉ ተብለን ተልከን ነው walk እያደረግን ነው። ባህር ለባህር ማለት ነው። እና ወደ ጉዳይ ስገባላችሁ እንደዚህ በነጻነት እንደዚህ ብቻዬን የምዝናናበት በቃ ይናፍቀኛል። የምር በጣም ይናፍቀኛል ሰላም። በአሁኑ ጊዜ መቼም የእያንዳንዳችን ቤት ሀዘን አንኳኩቷል። በተለይ በስደት ሆናችሁ ደግሞ በራችሁ ሲንኳኳ በሀዘን በጣም ያማል። እውነት እዚህ ያለውን ትችላላችሁ፣ እዛ ያለውን ትችላላችሁ። በዛ ላይ ለእናንተ በቃ እናንተ ብቻ እዚህ ስለሆናችሁ ብቻ በቃ ሁሉ ነገር የተመቻቸ በስመ ዱባይ፣ በቃ ዱባይ ከሆናችሁ እናንተ ብር አላችሁ፣ እናንተ ሰላም አላችሁ፣ እናንተ በቃ ስራው ራሱ በ remote የሚሰራ የሚመስላቸው ሰዎች አሉ። የእምነት በጣም ነው የሚገርሙኝ አስተሳሰባቸው ማለት ነው። በ remote የሚሰራ ሁሉ የሚመስላቸው ነገር በጣም ይገርመኛል። እና እንደዚህ ካፈር ደሜ ግጠን ያው የሚረዳን የለም። ድካማችንን ሀዘናችንን ማን ይረዳናል? እውነት እና የኛ ህይወት እንግዲህ ይሄንን ይመስላል። እና እንደዚህም ሆኖ ደግሞ ምን አለ ሀገራችን ላይ ሰላም በተፈጠረልን፣ ሰላም በመጣልን ነው። ሌላው ሁሉ ይቅርና ማለት ነው። ይሄንን ሁሉ ተቋቁመን፣ ይሄንን ምላችሁ አሁን ይሄንን ሁሉ ተቋቁመን ደግሞ ሀገራችን ላይ ደግሞ እንደዚህ ጥሩ ነገር ሳይሰማ ሲቀር፣ ስትሰሙ መጥፎ ነገር ሁሌ ሀዘን፣ ጭንቀት ስትሰሙ ከራሳችሁ ስራ ጋራ እንደዚህ በበረሃ እንደዚህ ከላይ ከታች ብላችሁ እንዴት ይደክማል መሰላችሁ። የምር ጠዋት አሁን በጣም ነፍሳችን ልትወጣ ነፍሳችን ያላ ያላ ታውቃላችሁ እንግዲህ አረቦች ያላ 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 አንዴ ከተናገሩ አባሩም ያላ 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 አልጨረሳችሁም አልጨረሳችሁም ያው በአፍንጫችን ልትወጣ ነፍሳችን ማለት ነው። እንደዛም ሆኖ ድክም ብሎናል። እንደዛ የስንት ሰው ሻንጣ አዘጋጅተን የአምስት ሰው፣ ምን የአምስት ሰው ነው ልጆቹ አምስት ስድስት ሰባት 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 family ነው እንግዲህ ያለን ማለት ነው። ሁለት ነን፣ ሰባት family አስቡት ይታያችሁ እንግዲህ ለሰባት family ልብስ ማዘጋጀት ማለት በጣም ከባድ ነው። እና እምላችሁ የዚህ ያለውን እንደዚህ ተቋቁመን ደግሞ በሀገራችን ላይ ደግሞ መልካም ነገር ካልሰማን በጣም ነው የሚያመውና ያሳዝናል እውነት።
እግዚአብሔር አምላክ የምንቋቋምበትን ጊዜ ያምጣልን። ሌላ ምንም ልል አልችልም። በጣም ይናፍቀኛል፣ እውነት በጣም ነው የሚናፍቀኝ የሀገሬ ሰላም፣ የሀገሬ ሰላም ወርዶ ሰላም ነገር መጥቶልን በቃ በሀገራችን ላይ እንደ ልባችን ወጥተን ገብተን ምንም ያለምንም ነገር ሳንሳቀቅ፣ ያለምንም ነገር ሳንሳቀቅ በሰላም ወጥተን ገብተን ሰርተን የምንኖርበት የምናድርበት ጊዜ በጣም ይናፍቀኛል። የምር በጣም ነው የሚናፍቀኝ። እዛ ጋር ደግሞ ልጆቹ እየተጫወቱ ነው እንዳይገቡብኝ። ደግሞ ጎርጉረው ያዩታል ዩቱባችንን ራሱ በቴሌቪዥን ያወጡታል። የሚገርማችሁ ማለት ነው። እና ውድ ጓደኞቼ እንግዲህ በከፊል እችን ትንሽ አስጎብኝቻችኋለሁ። ደግሞ ነገ ደግሞ ሌላ አስጎበኛችኋለሁ። እንግዲህ ዋናው ከተማ ደግሞ ስንገባ ማለት ነው። ብዙም ወጣ ያለች ናት። ብዙም እንትን አይደለም፣ ወጣ ያለች ነገር ነች። አጠር መጠን ያለች ሆቴል ነች። እና ነገ ደግሞ ዋናው ከተማ እንሄዳለን ማለት ነው። እንግዲህ ውድ ቤተሰቦቼ በያላችሁበት ሰላማችሁ ፍቅራችሁ አይለየኝ አይለያችሁ፣ ሰላም አይለያችሁ። እውነት በያላችሁበት ሰላማችሁ ይብዛ። ከዓለም እስከ ዓለም ዳርቻ ድረስ ሰላም ያስፍንልን። እውነት ቤተሰቦቻችንን ፈጣሪ አምላክ ይጠብቅልን፣ ክፉ ነገር አያሰማን። በስደት ሆነን ደግሞ መልካም ነገር ያሰማን እላችኋለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካሙን ጊዜ ሁሉ ተመኘሁላችሁ። ደህና ሁኑልኝ። እወዳችኋለሁ። ስለምታበረታቱኝ፣ አይዞሽ በርቺ እያላችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ቤተሰቦቼ።